አሃዱ አምላክ አሜን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። ክርስቶስ በታላቅ ኃይልና ስልጣን ከሙታን መካከል ተለይቶ ተነሳ፣ ሰይጣንንም አሰረው፣ አዳምንም ነፃ ወጣው። ሰላም ከእንግዲህ ወዲያ ደስታና ሰላም ሆነ። ክቡራን አበው ሊቃውንተ ቤተ ክርስቲያን በየማዕረጋችሁ አባቶቼ ካህናት፣ በአገልግሎት የምትመስሉኝ ወንድሞቼ መምህራነ ወንጌል፣ ወንድሞች ዲያቆናት፣ የእግዚአብሔር ልጆች፣ የድንግል ማርያም ወዳጆች እንደምናመሻችሁ። በቸርነቱ ሳይገባን የኃጢአታችንን ብዛትና የሰውነታችንን ክፋት ተመልክቶ ሳያጠፋን ዕድሜ ለንስሐ ሰጥቶ ዳግም በቅድስናው ስፍራ ሰብስቦ ስሙን እንድንጠራ ቃሉን እንድንሰማ የፈቀደልን የአባቶቻችን የቅዱሳን አምላክ የሰራዊት ጌታ እግዚአብሔር ስለማይነገረው ስጦታው ክብርና ምስጋና ይግባው። የእናታችን የእመቤታችን የቅድስተ ቅዱሳን የድንግል ማርያም የወላዲተ አምላክ ረድኤትና በረከት ለዘላለሙ በሁላችን ላይ አድሮ ይኖር። አምላካችን እግዚአብሔር ከሊቀ መላእክት ከቅዱስ ዑራኤል ረድኤትና በረከት ሁላችንንም ያሳትፈን። የምስጢር ባለቤት እግዚአብሔር አምላካችን ለሁላችንም ምስጢሩን ገልጦ ያስተምረን። ከሙታን ተነሳ። የሐዋርያው የቅዱስ ጳውሎስ መልእክት ወደ ኤፌሶን ሰዎች ምዕራፍ 5 ቁጥር 14። ለዛሬ አምላካችን እግዚአብሔር እንደረዳን መጠን በሚኖረን ጊዜ የምንማርበት የትምህርታችን ርዕስ ይህ ይሆናል። በዚህ ርዕስ ለመማር የመረጥንበት ምክንያታችን ሁላችንም እንደምናውቀው አሁን ያለንበት ወቅት በቤተ ክርስቲያናችን ስርዓትና ታሪክ መሰረት ወርሃ ትንሣኤ ነው። በዚህ በትንሣኤው ሰሞን በቤተ ክርስቲያናችን የሚነበቡት ምንባባት፣ የሚሰበኩት ምስባካት፣ የሚሰጡት ትምህርቶች፣ የሚተላለፉት መልእክታት ሁሉ ትንሣኤን አስመልክተው ነው። በተለይም የዚህ የትንሣኤው ስድስተኛው ሰንበት የመዝሙሩ ርዕስ አርአየ ስልጣኑ ላዕለ ሞት ይላል። ይኸውም በሞት ላይ ስልጣኑን አሳየ ማለት ነው። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በሞት ላይ ስልጣኑን አሳይቷል። በሞቱ ሞታችንን ሽሮልናል። በትንሣኤውም ትንሣኤያችንን አብስሮልናል። ክብረ ምስጋና ይግባው አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ። ስለዚህ እርሱ በሞት ላይ ስልጣኑን ስላሳየ፣ በሞቱ ሞታችንን ስለሻረልን፣ በትንሣኤው ትንሣኤያችንን ስላበሰረልን አሁን እኛ ትንሣኤውን ስናከብር ተነስተን መሆን አለበት። ሞተን አይደለም መሆን ያለበት። ስለዚህ ነው ዛሬ በዚህ ርዕስ ለመማር የመረጥ ነው። አንዳንዶቻችን ሕያዋን ከሆን በኋላ በቁማችን ስለሞትን ነው። አንዳንዶቻችን ከተነሳን በኋላ እንደገና በቁማችን ስለተቀበርን ነው። ከሙታን ተነሳ ኤፌሶን ምዕራፍ 5 ቁጥር 14 ርዕሳችን ነው። በዚህ ርዕስ ውስጥ በመጀመሪያ የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስን ትንሣኤ በጥቂቱ ለትምህርታችን የሆነን ዘንድ እናነሳለን። ሁለተኛ ከሙታን ተነሳ ሲል ሰው የሚሞተው መቼ ነው? በምን ምክንያት ነው? ደግሞ ሰው ከሞት የሚነሳው በምንድን ነው? እንዴት ነው? ይህንን እናያለን። በመጨረሻም ዛሬስ የእኛ ሕይወት ምን እንደሚመስል በዚህ ታሪክ ተመልክተን እንጠቀልለዋለን። አምላካችን እግዚአብሔር በነገር ሁሉ ማስተዋልን ይስጠን። ሁላችን እንደምናውቀው የተነገረው ትንቢት እንዲፈጸም የተቆጠረው ሱባኤ በደረሰ ጊዜ ከቅድስት ሥላሴ አንዱ አካል አካላዊ ቃል እግዚአብሔር ወልድ በባሕሪ አባቱ በእግዚአብሔር አብ ፈቃድ፣ በባሕሪ ሕይወቱ በእግዚአብሔር መንፈስ ቅዱስ ፈቃድ፣ በራሱም በእግዚአብሔር ወልድ ፈቃድ ከሰማየ ሰማያት ወረደ። ከቅድስተ ቅዱሳን ከድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ በተዋሂዶ ከበረ። በቤተልሔም ዋሻ በከብቶች በረት ተወለደ። ቀስ በቀስ በሥጋ አደገ። 30 ዘመን ሲሞላው በዮርዳኖስ መሃል በዮሐንስ እጅ ተጠመቀ። ሳይውል ሳያድር ወደ ገዳመ ቆሮንቶስ ገባ። 40 ቀን 40 ሌሊት ጾመ፣ ጸለየ። ከዲያብሎስ ተፈተነ። ዲያብሎስን ድል አድርጎ ዲያብሎስን ድል የምናደርግበትን ኃይል ለእኛ ለልጆቹ አደለ። ሕሙማነ ሥጋን በእጁ ታምራት፣ ሕሙማነ ነፍስን በቃሉ ትምህርት እየፈወሰ ተመላለሰ። በጸሎተ ሐሙስ ምሽት በግፍ ታልፎ ተሰጠ። በዕለተ ዓርብ በቀራንዮ መስቀል ላይ ተሰቀለ። ለባህሪው ሞት የማይስማማው አምላክ በሥጋ ሞተ። የአርማትያሱ ደጉ ዮሴፍና የማታው ተማሪ የአይሁድ አለቃ ኒቆዲሞስ በ11 ሰዓት የክርስቶስን ሥጋ ከችንካር አላቀው ከመስቀል አውርደው በአዲስ በፍታ ገንዘው በአዲስ መቃብር ቀበሩት። በሦስተኛው ቀን አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል በኃይሉና በስልጣኑ ተነሳ። አርአየ ስልጣኑ ላዕለ ሞት ማለት እንደዚህ ነው። በሞት ላይ ስልጣኑን አሳየ። ክብር ምስጋና ይግባው። ትንሣኤና ሕይወት እኔ ነኝ ስላለ ነው። በዮሐንስ ወንጌል ምዕራፍ 11 ቁጥር 25 ላይ የተመዘገበ ኃይለ ቃል ነው። ከቃል ይልቅ ተግባር ይሰብካል። አምላካችን ኢየሱስ ክርስቶስ ሕይወት መሆኑን ሞትን አሸንፎ አሳየ። ትንሣኤ መሆኑን መቃብርን ድል አድርጎ አሳየ። ክፉዎቹ ክርስቶስን በግፍ ሰቀሉት፣ ገደሉት። ከዚያም እንዳይነሳ መቃብሩን በመሳሪያ ኃይልና በሰራዊት አስጠበቁ። የኛ አምላክ ግን ሞት የማያሸንፈው ሕይወት ስለሆነ፣ መቃብርም ይዞ የማያስቀረው ትንሣኤ ስለሆነ፣ የመቃብሩ ድንጋይ እንደተገጠመ እንደታተመ ተነሳ፣ ሞትን ድል አድርጎ። ቅዱሳን መላእክት እንዲህ ያሉ፣ ሕያውን አምላክ ከሙታን መካከል ስለምን ትፈልጉታላችሁ? እንደተናገረው ተነስቷል እንጂ በዚህ የለም አሉ። መቃብሩ ባዶ ነው፣ ድንጋዩ ተንከባሏል፣ የዓመፃ መዝገብ ተገልብጧል። የሞት መውጊያ ተሰብሯል። ጠላት ዲያብሎስንና ሰራዊቱን አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀሉ ጠርቆ ከመንገዳችን ላይ አስወግዶልናል። ሰቅለው የገደሉት ክፎች አፍረዋል። አዳምና እኛ ልጆቹ ደግሞ ከብረናል። ክብር ምስጋና ለአምላካችን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ይሁን። ቅዱስ ጳውሎስም ይህንን ያነሳው አንደኛ ቆሮንቶስ ምዕራፍ 15 ቁጥር 3 ላይ የተመዘገበ ኃይለ ቃል ነው። መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ሞተ ተቀበረም፣ መጽሐፍም እንደሚል በሦስተኛው ቀን ተነስቷል ነው የሚለው። አዎ፣ ለባህሪው ሞት የማይስማማው አምላክ በሥጋ ሞተ። እንዲህ እንዳሉ ሊቃውንቱ እነ ቅዱስ ዲዮስቆሮስ በቅዳሴያቸው የማይሞተው ሞተ በሥጋ አሉ። ሞትን ይሽረው ዘንድ ሞተ በሥጋ፣ ሙታንን ያድን ዘንድ ሞተ በሥጋ። ይህንን ያሉት ክርስቶስ ስለ ኃጢአታችን ሞተ። ኃጢአት ለባህሪው የማይስማማው፣ እንከን የማይወጣለት፣ ነውር ነቀፋ የማይገኝበት ንጹሐ ባህሪ፣ ጻድቅ ባህሪ ኃጢአተኞቹን እኛን ሊያድንን ስለኛ ስለ ኃጢአተኞቹ ተገብቶ በሥጋ ሞተ፣ ተቀበረም፣ በሦስተኛው ቀን ሞትን ድል አድርጎ ተነሳ። ይሄንን እያልን ነው በየዓመቱ ነገረ ትንሣኤውን እንዲህ በማለት የምናከብረው። በተለይም የዚህ የበዓለ ሃምሳው ሰላምታ የክርስቶስን ትንሣኤ የሚያመለክት ነው። አባታችን ኢትዮጵያዊው ቅዱስ ያሬድ በጾመ ድጓው የዘመረው ነው። ክርስቶስ ተንሥአ እሙታን እንላለን በዐቢይ ኃይል ወስልጣን። ክርስቶስ ከሙታን ተነሳ በታላቅ ኃይልና ስልጣን። ይሄንን እኮ ነው። በሞት ላይ ስልጣኑን አሳየ። አሰሮ ለሰይጣን፣ ሰይጣንን አሰረው። አግዓዞ ለአዳም፣ አዳምን ነፃ ወጣው። ሰላም እምይእዜሰ፣ ከዚህ ወዲያ ከዚህ በኋላ ኮነ ፍስሐ ወሰላም፣ ደስታና ሰላም ሆነ። ይህን ነው የምንለው። መልካም ነው። ነገረ ትንሣኤውን እንዲህ ባለ በትምህርት እናስባለን፣ በመዝሙር እናስባለን፣ በቅዳሴው እናስበዋለን። ድጓው ይህንን ነው የሚያነሳው፣ ዝማሬው ይህንን ነው፣ ስብከቱ ራሱ ይህንን ነው፣ ቅዳሴው ይህንን ነው። መልካም ነው፣ ደስ ያሰኛል። ግን ስንቶቻችን ትንሣኤውን እያከበርን ያለነው ተነስተን ነው ነው ጥያቄው። አዎ፣ አንዳንዶቻችን ወይ ሳናውቅ በስህተት ሞተናል። አንዳንዶቻችን አውቀን በድፍረት ሞተናል። የዚህ ርዕስ መሰረታዊ ዓላማ ሁላችንም ከሙታን መካከል ተለይተን ተነስተን ትንሣኤውን እንድናከብር ነው። ቅዱስ ያሬድ ተነሳ ሙታንንም ሁሉ አስነሳ እያለ ነው የዘመረው። በእርሱ ትንሣኤ እኛም ተነስተናል። ስለዚህ አደራችሁን ሕያዋን ከሆን በኋላ እንዳንሞት፣ ከተነሳን በኋላ እንደገና እንዳንቀበር፣ ትንሣኤውን በሚገባ በማስተዋል ሆነን ልናስበው ልናከብረው ይገባናል።
እግዚአብሔር አምላካችን በድጋሚ በነገር ሁሉ ማስተዋልን ይስጠን። ከሙታን ተነሳ ርዕሳችን ነው። ኤፌሶን 5 ቁጥር 14። ሰው ሞተ የሚባለው እንዴት ነው? የሚሞተው በምንድን ነው? በመጀመሪያ ይህንን እናነሳለን። ለምን? ከትንሣኤ ሞት ይቀድማልና። ሳይሞቱ ትንሣኤ የለም። ሳይቀበሩ ትንሣኤ የለም። ትንሣኤ ያለው ከሞት በኋላ ነው፣ ከመቃብር በኋላ ነው። በመጀመሪያ ሰው ሞተ የሚባለው ከእግዚአብሔር መለየት ሲጀምር ነው። ከእግዚአብሔር የተለየ ሰው በቁሙ የሞተ ነው። ይህም ማለት እግዚአብሔርን የማያምን፣ እግዚአብሔርን የማያመልክ፣ ሃይማኖት የሌለው፣ ክርስትናን ያልተቀበለ ሰው በቁሙ ሞቷል። እንብላ እንጠጣ፣ ነገ እንሞታለን የሚሉ ሰዎች፣ ሀልዎተ እግዚአብሔርን የካዱ ሰዎች፣ እግዚአብሔር የለም የሚሉ ሰነፎች፣ ሰነፍ በልቡ አምላክ የለም ይላል ተብሎ ተጽፏል። የዳዊት መዝሙር መዝሙር 13 ከቁጥር 1 ጀምሮ የተመዘገበ ኃይለ ቃል ነው። አዎ ሰነፎች በስራቸው የጎሰቆሉ ሰው ሆነው ተፈጥረው እንደ እንስሳት የሚኖሩ ሆዳቸውን የሚያመልኩ፣ ሰው ሆነው ተፈጥረው እንደ አራዊት የሚኖሩ ጨካኞች፣ ነፍሰ ገዳዮች፣ ከሞት በኋላ ያለውን ሕይወት ከመቃብር በኋላ ያለውን ትንሣኤ የማያምኑ፣ የማያውቁት አገር አይናፍቅም የሚሉ፣ ማን ነው ሞቶ የተነሳ፣ ማን ነው ሄዶ የመጣ የሚሉ ሰዎች እነኚህ በቁማቸው ሞተዋል። እግዚአብሔር ልቡና ሰጥቶ ወደ ሕይወት ይመልስልን። ሰው ሞተ የሚባለው በመጀመሪያ ከእግዚአብሔር ሲለይ ነው። ያላመነ፣ ያልተጠመቀ፣ ልጅነትን ገንዘብ ያላደረገ፣ ክርስትናን ያልተቀበለ ሰው በቁሙ የሞተ ነው። ከሙታን ተነሳ አለ። እኛ የኢትዮጵያ ኦርቶዶክሳዊት ተዋሕዶ ልጆች ከሙታን ሕሊና መካከል ተነስተናል። ለምን? ካላመኑት ተለይተን በእግዚአብሔር አምነናል። ካልተጠመቁት ተለይተን ተጠምቀናል። ክርስትናን ካልተቀበሉት ተለይተን ክርስትናን ተቀብለናል። ወንዶቹ በ40 ቀን፣ ሴቶቹ በ80 ቀን ከማኅፀነ ዮርዳኖስ ከጸጋ መንፈስ ቅዱስ ዳግም በጥምቀት ተወልደናል። በሜሮን ከብረናል። የአምላክን ቅዱስ ሥጋና ክቡር ደም ተቀብለናል። እግዚአብሔርን በልጅነት ክብር አይተናል። ለመንግሥተ ሰማያት ክብር ታጭተናል። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ይሄንን ማለት ነው ወገኖቼ። እንመልከት እስቲ ቅዱስ ጳውሎስ ለቆላስይስ ምዕመናን በጻፈው መልእክቱ ምዕራፍ 2 ቁጥር 12 ጀምሮ እንዲህ ብሎ ነው ያመጣው። በጥምቀትም አለ ከእርሱ ጋር ተቀብራችሁ አለ። በጥምቀት ከእርሱ ጋር ምን ብላችሁ? በጥምቀት ከእርሱ ጋር ተቀብረን ሞትን ድል አድርጎ በተነሳው በእግዚአብሔር ወልድ በኢየሱስ ክርስቶስ ድንቅ ሥራና አሰራር በማመናችሁ ይላል። ምን በማለታችሁ? ከእርሱ ጋር ተነሳችሁ ይላል። ከእርሱ ጋር ምን አላችሁ? ክብረ ምስጋና ለአምላካችን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ። ከሙታን ተነሳ አለ ቅዱስ ጳውሎስ። ከሙታን መነሳት በጥምቀት ነው፣ በልጅነት ነው።
እያንዳንዳችን የልጅነትን ጥምቀት በተጠመቅን ጊዜ ወደ መጠመቂያይቱ ገባን። ያ የተጠመቅንበት መጠመቂያው እሱ የጎልጎታ መቃብር ምሳሌ ነው። በጥምቀት ከእርሱ ጋር ተቀበራችሁ ማለት እንደዚህ ነው። ከዚያም 3 ጊዜ ብቅ ጥልቅ ብለናል ስንጠመቅ። ምን ማለት መሰላችሁ? አምላካችን ኢየሱስ ክርስቶስ 3 ቀንና 3 ሌሊት በጎልጎታ መቃብር አደረ ማለት ነው። ያን ያጠይቃል። ከዚያ እንወጣለን ከመጠመቂያ ውስጥ ከክርስቶስ ጋር አብረን ተነሳን ማለት ነው። ሕያዋንም ሆንን ማለት ነው። ይህን ያጠይቃል። በጥምቀት ከእርሱ ጋር ተቀበርን፣ ደግሞ ሞትን ድል አድርጎ በተነሳው አምላክ በማመናችን ከእሱ ጋር አብረን ተነሳን። ስለዚህ ሃይማኖት ያለን የተጠመቅን ክርስትናን የተቀበልን የእግዚአብሔር ልጆች ሕያዋን ነን ማለት ነው። ጥቂት ነገር እናንሳ እስቲ። ከኔ ጋር በሉ፣ ጻድቅ በሉ፣ በእምነቱ በሕይወት ይኖራል። ትንቢተ ዕንባቆም ምዕራፍ 2 ቁጥር 4 ላይ የተመዘገበ አይለቃም። ጻድቅ ሰው፣ እውነተኛ ሰው፣ የእግዚአብሔር ሰው በእምነቱ ነው በሕይወት የሚኖረው። መሰረቱ እምነት ስለሆነ፣ ስለዚህ አምነናል። በአምላካችን በእግዚአብሔር በማመናችን ከሱ የተነሳ ሕያዋን ነን። ሌላ ስፍራ ላይም እንዲህ ይላል አምላካችን ኢየሱስ ክርስቶስ በመዋዕለ ስብከቱ የተናገረው ቃል ነው። በልጁ የሚያምን የዘላለም ሕይወት አለው ነው የሚለው። የዮሐንስ ወንጌል ምዕራፍ 3 ቁጥር 36 ላይ የተመዘገበውን ኃይለ ቃል እንመልከተው። በልጁ የሚያምን የዘላለም ሕይወት አለው፣ በልጁ የማያምን ግን የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ ሕይወትን አያይም ነው የሚለው። በእግዚአብሔር ወልድ በኢየሱስ ክርስቶስ የባህሪ አምላክነት፣ የባህሪ ጌትነት፣ የባህሪ መድኃኒትነት፣ የባህሪ ፈጣሪነት የሚያምን የዘላለም ሕይወት አለው። ወልደ እግዚአብሔር ሕያው ወልደ ማርያም ስግው ብሎ የሚያምን የእግዚአብሔር አብ የባህሪ ልጁ የድንግል ማርያም ልጇ ነው ብሎ የሚያምን ወልደ አብ ወልደ ማርያም ወልድ ዋሂድ በተዋሕዶ የከበረ ስግው ቃል ሰው የሆነ አምላክ ነው ብሎ የሚያምን የዘላለም ሕይወት አለው አለ። መሰረቱ ይሄ ነው። በመጀመሪያ እሱ የኃያላን ኃያል ነው፣ የጌቶች ጌታ ነው፣ የአማልክት አምላክ ነው፣ የነገስታት ንጉሥ ነው። መጀመሪያ የሌለው መጀመሪያ ነው፣ መጨረሻም የሌለው መጨረሻ ነው። ለዘመኑ ጥንት ወይም ፍጻሜ የለውም። ስለዚህ በልጁ የሚያምን የዘላለም ሕይወት አለው። ፈጣሪ አምላክ ኢየሱስ ክርስቶስን ፍጡር የሚሉ፣ ተለማኙን አምላክ ለማኝ የሚሉ፣ ተማላጁን አምላክ አማላጅ የሚሉ፣ የዘላለሙን አምላክ 1000 ዓመት ገዝቶ ስልጣኑን ለአባቱ ያስረክባል የሚሉ፣ ጻድቅ ፈራጅ እውነተኛ ዳኛ የሆነውን አምላክ ጠበቃ ነው፣ ይለምንልናል፣ በአብ ዙፋን ስር እየወደቀ የተነሳ ይቃትትልናል የሚሉ በቁማቸው በጥርጥርና በክህደት ሞተዋል። ከሙታን ተነሳ፣ ከተጠራጣሪዎች ከካዲዎች መካከል ተለይተ ውጣ። በሃይማኖት ሕያው ሁን ማለት ነው። በጥርጥር በክህደት የሞቱትንና በቁማቸው የተቀበሩትን ወገኖቻችንን እግዚአብሔር በሃይማኖት ሕያዋን ያድርግልን። ሳያውቁ ሞተዋል። ስሙን ይጠራሉ፣ ኃይሉን ግን ክደዋል። እስቲ በሉ ከኔ ጋራ የአምልኮት መልክ በሉ አላቸው፣ ኃይሉን ግን ክደዋል። ከነዚህ ደግሞ ራቅ። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 5 ላይ የተመዘገበ ኃይለ ቃል። አዎ የአምልኮት መልክ አላቸው። ስሙን ሲጠሩ፣ መጽሐፍ ሲጠቅሱ የአምልኮት መልክ አላቸው። ኃይሉ ግን ምን ብለዋል? ክደዋል። የባህሪ አምላክ ኢየሱስ ክርስቶስን ፍጡር ነው እኮ የሚሉት፣ ለማኝ ነው እኮ የሚሉት፣ አማላጅ እኮ ነው የሚሉት። ስለዚህ ኃይሉን ክደዋል። ከነዚህ ምን በል ራቅ ነው፣ ሽሽ ነው፣ ተለይ ነው። አንዳንዶች እዚያ ውስጥ ገብተው ተሰነካክለው የወደቁና የጠፉ ወገኖች አሉ። እግዚአብሔር ልቡና ይስጥን። ባለማወቅ በሃይማኖት ሕያው ሆኖ መኖር ያስፈልጋል። እስቲ ከኔ ጋር በሉ፣ የሚያምንብኝ በሉ ቢሞት እንኳን ሕያው ይሆናል። የዮሐንስ ወንጌል ምዕራፍ 11 ቁጥር 25 ላይ የተመዘገበ ኃይለ ቃል ነው። በክርስቶስ የባህሪ አምላክነት የሚያምን ቢሞት እንኳን ሕያው ይሆናል። በሥጋ ቢሞት በነፍሱ አይሞትም። አንድ ጊዜ ቢሞት ሁለተኛ አይሞትም። በሥጋ ቢሞት ቢፈርስ ቢበሰብስ ሞቶ ፈርሶ በስብሶ አይቀርም። ለምን? ከሞት በኋላ ሕይወት አለ። ከመቃብር በኋላ ትንሣኤ አለ። መሰረቱ መጀመሪያ ሃይማኖት ነው። እንግዲህ በእምነት በጥምቀት በልጅነት ሕያዋን ሆነናል። እንደገና በጥርጥር በክህደት በአምልኮተ ጣዖት እንዳንሞት ይህንን አጽንተን እንያዝ። ካመንን፣ ከተጠመቅን፣ ክርስትናን ከተቀበልን፣ እግዚአብሔርን በልጅነት ክብር ካየን፣ በስሙ ከተጠራን በኋላ ደግሞ በእግዚአብሔር ላይ ደባል ነገር የያዝን፣ በሁለት ልብ የምናነክስ፣ እንደ ገበቴ ላይዋ ምን ወላውል ነፋስ እንደሚወዘውዘው ሸንበቆ ወዲህና ወዲያ የምንወዘወዝ፣ ከወገብ በላይ ታቦት ከወገብ በታች ጣዖት የሆነ ሕይወት ያለንም ሰዎች በቁማችን ሞተናል። ስለዚህ በፍጹም ልባችን እግዚአብሔርን እያመለክን ልንኖር ይገባናል። የምታመልኩትን ዛሬ ምረጡ፣ እኔና ቤቴ ግን እግዚአብሔርን እናመልካለን አለ ኢያሱ ወልደ ነዌ። ከሊቀ ነቢያት ከሙሴ በኋላ ሕዝበ እግዚአብሔር እስራኤል ዘሥጋን እየመራ ምድረ ርስት ከነዓን ያደረሰ መጽሐፈ ኢያሱ ወልደ ነዌ ምዕራፍ 24 ቁጥር 15 ላይ የተመዘገበውን ኃይለ ቃል እንመልከት። እስራኤል ዘሥጋ በሁለት ልብ እያነከሱ ሲያስቸግሩት ነው። አንድ ጊዜ እግዚአብሔርን ያመልካሉ፣ አንድ ጊዜ ጣዖትን ያመልካሉ። ስለዚህ ወስኑ አለ። የምታመልኩትን ዛሬ ምረጡ፣ አሁን ምረጡ አለ። እኔና ቤተሰቦቼ ግን እግዚአብሔርን እናመልካለን አለ። ስለዚህ እንመርምር። እንደ እግዚአብሔር ያለ አምላክ አለን? የለም። እንደ እግዚአብሔር ያለ ማንም የለም። ኦሪት ዘዳግም ምዕራፍ 33 ቁጥር 26 ላይ የተመዘገበ ኃይለ ቃል ነው። እንኳን ከእግዚአብሔር የምናስበልጠው ሊኖር ቀርቶ ከእግዚአብሔር ጋራም የምናስተካክለው እንደ እግዚአብሔር ያለ ማንም የለም። አደራችሁን እግዚአብሔርን በማንምና በምንም እንዳንለውጠው። ስለዚህ ከሙታን ተነሳ፣ ከተጠራጣሪዎች ከከሃዲዎች መካከል ተለይተህ ውጣ፣ ከጣዖት አምላኪዎች መካከል ተለይተህ ውጣ፣ ተነሳ ማለት ነው። የመጀመሪያው ነው። ሁለተኛ ሰው መሞት የሚጀምረው ኃጢአት መስራት በጀመረ ዕለት ነው። በኃጢአት የሚኖር ሰው፣ በበደል የሚመላለስ ሰው፣ የእግዚአብሔርን ሕግ የሚተላለፍ ሰው በቁሙ የሞተ ነው።
አንድ ታሪክ እንመልከት፣ ወደኋላ መለስ ብለን ሁላችንም የምናውቀው ነው። አምላካችን እግዚአብሔር የሁላችንን አባት የመጀመሪያውን ሰው አዳምን እንዲህ ብሎ አዘዘው። ኦሪት ዘፍጥረት ምዕራፍ 2 ቁጥር 16 ጀምሮ የተመዘገበውን ቃል እንመልከት። እግዚአብሔር አምላክም ሰውን እንዲህ ብሎ አዘዘው ይላል፣ ከገነት ዛፍ ሁሉ ትበላለህ፣ ነገር ግን መልካሙንና ክፉን ከሚያስታውቀው ዛፍ አትብላ፣ ከእርሱ በበላህ ቀን ሞትን ትሞታለህ። አዳምና ሔዋን የበለሱን ዛፍ ፍሬ ሳይበሉ የእግዚአብሔርን ሕግ ጠብቀው የቆዩት 7 ዓመት ከ1 ወር ከ17 ቀን ነው። ከዚያ በኋላ ሰይጣን በእባብ ላይ አድሮ የሴቲቱን ልብ ሰረቀ፣ አታለላት፣ ተሰናከለች። እሷም ቀጥፋ ወሰደች፣ ለራሷም በላች፣ አዳምም በላ፣ ሁለቱም ወደቁ። ሞት ማለት ይሄ ነው፣ የእግዚአብሔርን ሕግ መተላለፍ። በመጀመሪያ ወገኖቼ የአዳምና የሔዋን ስህተታቸው፣ በደላቸው ከእግዚአብሔር እውነት ይልቅ የሰይጣንን ሐሰት ማመናቸው ነው። አምላኳ ሲታማ ሴቲቱ ጆሮዋን ሰጠች። ስለዚህ ከእግዚአብሔር እውነት ይልቅ የሰይጣንን ውሸት አመነች። የእግዚአብሔርን እውነት ብቻ አምነን እንድንኖር ይርዳን። የሰይጣንን የሐሰት ቃል ሰምተን ከመሳት ይሰውረን። ዛሬም ብዙ ሰዎች ከእግዚአብሔር እውነት ይልቅ የሰይጣንን ሐሰት አምነው ዲያብሎስን ተከትለው ሄደው ጠፍተዋል። አንዱ ይሄ ነው። ሌላው አምላክ ለመሆን መመኘት ነው። አምላክ ለመሆን መመኘት፣ ፍጡር ፈጣሪውን ሊሆን፣ ስራ ሰሪውን ሊሆን፣ ሸክላ ሰሪውን ሊሆን። በጣም ያሳዝናል ወገኖች። እግዚአብሔር ደግሞ በአምልኮቱ ቀናተኛ ነው። ማንም እንዲገባበት አይፈልግም። አምላኬ እግዚአብሔር ቀናተኛ አምላክ የሚባላም እሳት ነው ተብሎ ተጽፏል በኦሪት ዘዳግም ምዕራፍ 4 ቁጥር 24 ላይ። የአንድ የበለስ ዛፍ ፍሬ ጉዳይ አይደለም። ሴቲቱ የተመኘችው አምላክ መሆን ነው። አዳምንም የጣለችው በዚህ ነው። ሌላው ያው በቁሙ የምናየው አትብሉ የተባሉትን መብላት ነው። ከዚህ በበላ ቀን ሞትን ትሞታለህ። ምኞት ጸንሳ ኃጢአትን ትወልዳለች ይላል ቅዱስ ያዕቆብ በመልእክቱ ሲጽፍ። የያዕቆብ መልእክት ምዕራፍ 1 ቁጥር 15 ላይ ምኞት ጸንሳ ኃጢአትን ትወልዳለች፣ ኃጢአትም ካደገች በኋላ ሞትን ትወልዳለች። ኃጢአት ካደገች በኋላ ምንን ትወልዳለች? ሞትን ትወልዳለች። ሰው ሞተ የሚባለው ክፉ ነገር መመኘት ሲጀምር ነው። ክፉን ነገር በልባችን ተመኝተን በአንደበታችን ስንናገረው መሞት እንጀምራለን። ክፉን ነገር በድርጊት ስንፈጽመው ሞትን ማለት ነው። ለምን? የኃጢአት ደሞዙ ሞት ነው ይላል ሮሜ 6 ቁጥር 23 ላይ። አዳምና ሔዋን ምኞትን ጸንሰው ኃጢአትን ወለዱ። ኃጢአት ደግሞ ሞትን አመጣ። ሞት ከአዳም ጀምሮ ለሰው ልጆች ሁሉ እየተላለፈ በውርስ ደረሰ። ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 5 ቁጥር 12 ጀምሮ እንዲህ ብሎ እንዳመጣው፣ ስለዚህ ምክንያት ኃጢአት በአንድ ሰው ወደ ዓለም ገባ፣ በኃጢአትም ሞት፣ እንደዚሁም ሁሉ ኃጢአትን ስላደረጉ ሞት ለሰው ሁሉ ደረሰ። አዳምና ሔዋን ለእኛ ለልጆቻቸው ያወረሱት ውርስ ኃጢአት ነው። ያወረሱን ሞት ነው። መርገመ ሥጋ መርገመ ነፍስን አወረሱ። ሞተ ሥጋ ሞተ ነፍስን አወረሱ። ርደተ መቃብር ርደተ ሲኦልን አወረሱ። በሥጋ ሞቶ ወደ መቃብር መውረድ፣ በነፍስ ሞቶ ወደ ሲኦል መውረድን አወረሱ። ቅድስተ ቅዱሳን ንጽሕተ ንጹሐን ብፅዕተ ብፁዓን ድንግል ማርያም ወላዲተ አምላክ ሕይወትን መድኃኒትን ወልዳ ሰጠችን። ክብር ምስጋና ለቅድስተ ቅዱሳን ለድንግል ማርያም ለወላዲተ አምላክ። ከሷ መድኃኒት ተወልዶ የዓለሙን ሁሉ ኃጢአት አስወገደ፣ ደመሰሰ። እንዲህ ተብሎ እንደተጻፈ እስቲ በሉ ከኔ ጋራ ልጅም በሉ ትወልዳለች፣ እርሱ ሕዝቡን ከኃጢአታቸው ያድናቸዋልና በሉ ስሙን ኢየሱስ ትለዋለህ። የማቴዎስ ወንጌል ምዕራፍ 1 ቁጥር 21 ላይ የተመዘገበ ኃይለ ቃል ነው። ሊቀ መላእክት ቅዱስ ገብርኤል በሌሊት በሕልም ተገልጦ ለአረጋዊው ለቅዱስ ዮሴፍ የተናገረው ቃል ነው። ልጅም ትወልዳለች አለ። ቅድስተ ቅዱሳን ድንግል ማርያምን ነው። እርሱ ሕዝቡን ከኃጢአታቸው ያድናቸዋል ብሎ ትርጉሙን አመጣ። ስሙን ኢየሱስ ትለዋለህ ብሎ ንባቡን አመጣ። ኢየሱስ ማለት መቤዝው፣ አዳኝ፣ መድኃኒት ማለት ስለሆነ ኃጢአት ለሰው ልጆች ሁሉ እየተላለፈ፣ ሞት በሰው ልጆች ሁሉ እየተላለፈ ሁላችን እንሞት ነበረ። ማንም ሊያድንን አልተቻለውም። ይሄ የተቻለው ወልደ እግዚአብሔር ሕያው ወልደ ማርያም ስግው አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ብቻ ነው። ብቻ እሱ ነው ሞታችንን በሞቱ የሻረልን። ቅዱስ ጳውሎስ ይህንን እንደዚህ አድርጎ አምጥቶታል። ዕብራውያን ምዕራፍ 2 ቁጥር 14 ጀምሮ እንመልከት። እንግዲህ ልጆቹ አለ፣ እኛን የአዳምን ልጆች ነው፣ በስጋና በደም ስለሚካፈሉ አለ፣ ይሄ የለበስነውን ሰውነታችን ነው፣ ስጋችንና ነፍሳችንን ማለት ነው። እርሱ ደግሞ አለ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስን ነው። በሞት ላይ ስልጣን ያለውን፣ በሞት ላይ ምን ያለውን? ለ5500 ዘመን ሙሉ በሞት ላይ ስልጣን የነበረው ሰይጣን ዲያብሎስ ነው። ዲያብሎስ እና ሰራዊቱ ነፍሳችንን ከስጋችን እየለዩ ስጋን በመቃብር ነፍስን በሲኦል ይቆራኙ ነበረ። በሞት ላይ ስልጣን ያለውን ይኸውም ዲያብሎስ ነው ይላል። ይኸውም ማን ነው? በሞት እንዲሽር። በምን እንዲሽር? ከሰው አእምሮ በላይ ነው ወገኖች። ሞት የተሻረው በሞት ነው። ክርስቶስ የእኛን ሞት የሻረልን በእርሱ ሞት ነው። ሞት በሞት ተሻረ። በሞቱ ሞታችንን ድል ነሳልን። ክብር ምስጋና ይግባው። በሞት እንዲሽር አለ። በሕይወታቸው ሁሉ እኛ የሰው ልጆች ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ፣ በምን ይታሰሩ የነበሩት? በባርነት ይታሰሩ የነበሩትን ነፃ እንዲያወጣ በስጋና በደም እንዲሁ ተካፈለ። ይሄ ምስጢረ ስጋዌ ነው፣ ነገረ ተዋሂዶ ነው። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ከቅድስተ ቅዱሳን ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ በተዋሂዶ ከብሮ ከሷ ተወልዶ ዓለሙን አዳነ ማለት እኮ ነው። በስጋና በደም ተካፈለ ሲል የነፍስ ማደሪያዋ ደም ስለሆነ ነው። የበሉት የጠጡት ደም ይሆናል። ነፍስ ደግሞ በደም ውስጥ ታድራለች እንጂ ነፍስ አልነሳም ለማለት አይደለም። ነፍሳችሁ ያለችበትን ደማችሁን በእርግጥ እሻዋለሁ ተብሎ ስለተጻፈ ኦሪት ዘፍጥረት ምዕራፍ 9 ቁጥር 5 ላይ የነፍስ ማደሪያዋ ደም ስለሆነ በስጋና በደም እንዲሁ ተካፈለ አለ። ከስጋዋ ስጋ ከነፍሷ ነፍስ ነሳ፣ በተዋሕዶ ከበረ፣ ከእሷ ተወልዶ ተገለጠ፣ ዓለሙንም በሞቱ ተቤዠ፣ አዳነ ለማለት ነው። እንግዲህ ሙታን ነበርን፣ ሕያዋን አደረገን፣ ሞታችንን በሞቱ ሻረልን። እስቲ ከኔ ጋር በሉ፣ ሞትን በሉ ለዘላለም ይውጣል። ትንቢተ ኢሳይያስ ምዕራፍ 25 ቁጥር 8 ላይ የተመዘገበ ኃይለ ቃል ነው። ሞት የሚታወቀው በመዋጥ ነበር። መቃብር የሚታወቀው እኛን ይዞ በማስቀረት ነበር። አምላካችን ኢየሱስ ክርስቶስ ግን ሞትን ለዘላለም ዋጠ፣ ሻረ፣ አጠፋ፣ ደመሰሰ ማለት ነው። ሞትን ለዘላለም ይውጣል። ጌታ እግዚአብሔር ከፊት ሁሉ ላይ እንባን ያብሳል አለ። ሁላችን አልቃሾች፣ ሐዘንተኞች ነበርንና የሕዝቡንም ስድብ ከምድሩ ላይ ያስወግዳል አለ። ነቀፌታ ነበረብን፣ ነቀፌታችንን ሊያርቅ ተነቀፈ። ስድብ ነበረብን፣ ስድባችንን ሊያስወግድ ተሰደበ። እግዚአብሔር ተናግሯልና አለ። አምላካችን እግዚአብሔር ላያደርግ አይናገርም፣ ከተናገረ ያደርጋል። ሐሰት ለባህሪው አይስማማውም። በቃሉ የታመነ አምላክ ነው። ሞት በኃጢአት ምክንያት ነበረ ወደ ዓለም የገባው፣ ለሰው ልጆች ሁሉ የደረሰው። ስለዚህ ሰው ሞተ የሚባለው ኃጢአት መስራት በጀመረለት ነው። ዛሬም እግዚአብሔር የከለከለንን የኃጢአት ዛፍ ፍሬ ከቀጠፍን፣ የሥጋ ሥራ፣ የጨለማ ሥራ እየሰራን የምንመላለስ ከሆነ በቁማችን ሞተናል ማለት ነው። ይህንን ያመለክታል። የሥጋ ሥራ የተገለጠ ነው ይላል። ዛሬ እግዚአብሔር የከለከለን በጫካ ውስጥ ያለ የበለስ ዛፍ አይደለም። እኛ እንዳንነካት፣ እንዳንቀጥፋት፣ እንዳንበላት እግዚአብሔር የከለከለን የሥጋ ሥራ ነው፣ የጨለማ ሥራ ነው። ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 5 ቁጥር 19 ጀምሮ ይሄንን ዘርዝሮታል። የሥጋ ሥራም የተገለጠ ነው ይላል። እርሱም ዝሙት፣ ርኩሰት፣ መዳራት፣ ጣዖትን ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅንዓት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት ይህንንም የሚመስል ነው አለ። አስቀድሜ እንዳልኩ እንደዚህ ያሉትን የሚያደርጉ የእግዚአብሔርን መንግሥት አይወርሱም። የእግዚአብሔርን መንግሥት አይወርሱም። እነኚህ ሙታን ናቸው አለ። በቃ ምንም መለወጥ አይቻልም። የእግዚአብሔር ቃል ነው። ዛሬ ዛሬ በርኩሰት በነውር ለመመላለስ እንደምንም አመሳስሎ የሆነ ነገር ይጠቅሳል። በፍጹም እንዲህ የሚያደርጉ የእግዚአብሔርን መንግሥት አይወርሱም። በቃ ሰው በራሱ ላይ ከፈረደ ነው ይሄንን ክፉ ስራ፣ የስጋ ስራ ሙጥኝ ብሎ የሚመላለሰው። በዚህ ሕይወት ውስጥ የምንኖር ካለን አሁን በቁማችን ሞተናል። ከሙታን ተነሳ የሚለን እኛ ነው። ብናምንም እንኳን ብንጠመቅም ክርስቲያኖችም ብንሆን ልጅነትንም ገንዘብ ብናደርግ እግዚአብሔር ልጆች ተብለን ብንጠራም እምነታችን በበጎ ምግባር በጽድቅ ሥራ ካልተገለጠ ኃጢአትን ሙጥኝ ብለን ከኖርን እምነታችን በቁሙ የሞተ ነው። የያዕቆብ መልእክት ምዕራፍ 2 ቁጥር 26 ላይ የተመዘገበውን ቃል እንመልከት። ከነፍስ የተለየ ሥጋ የሞተ እንደሆነ ሁሉ ይላል፣ ከሥራ የተለየ እምነት በቁሙ የሞተ ነው ነው የሚለው። ሰውን ሞተ ብለን አጥበን ገንዘን የምንቀብረው ነፍሱ ከሥጋው ስትለይ ነው። እንዲሁ እምነታችን ከምግባር የተለየ ከሆነ፣ ምግባር ከሌለበት፣ ጽድቅ ከሌለበት እምነታችን በቁሙ የሞተ ነው። እስራኤላውያን በእግዚአብሔር ስም ተጠርተው ግን እንደ አሕዛብ በኃጢአት ሲመላለሱ እንዲህ ብሎ ይናገራቸው ነበረ። እስቲ ከኔ ጋር በሉ፣ የእስራኤል ቤት ሆይ በሉ፣ ስለምን ትሞታላችሁ? ስለምን ትሞታላችሁ ሲላቸው እኮ ስለምን ነፍሳችሁ ከስጋችሁ ትለያለች ማለት እኮ አይደለም። ስለምን በቁማችሁ በአምልኮተ ጣዖት ትሞታላችሁ? በኃጢአት ሥራ ትሞታላችሁ? ስለምን ትሞታላችሁ? የሟቹን ሞት አልፈቅድምና ተመለሱና በሕይወት ኑሩ። ተመለሱና በሕይወት ኑሩ። ሕዝቅኤል 18 ቁጥር 31 ጀምሮ የተመዘገበ ኃይለ ቃል ነው። የሟቹን ሞት አልፈቅድም፣ አልወድም። ስለዚህ ተመለሱና በሕይወት ኑሩ። ይሄ በቤተ ክርስቲያን ጓሮ የተፈቀደውን ሞት ሞተው ለተቀበሩት ሙታን የሚነገር ቃል አይደለም። እሱማ የተፈቀደ ነው፣ ለማንም አይቀርም። ጊዜውን ጠብቆ ይመጣል። ይሄንን የሚናገረው በቁማቸው በኃጢአት ምክንያት ሞተው ለነበሩት ለቤተ እስራኤል ነው። ዛሬም አንዳንዶቻችን በቁማችን ሞተናል። በምን ይሆን የሞት ነው? አንዳንዶቻችን በአምልኮተ ጣዖት ሞተናል። በዝሙት ከዚህም ከዚያም እየደረስን፣ በሴሰኝነት እየተመላለስን፣ እንደ ውሻ እየተልከሰከስን፣ መቅደስ አካላችንን እያረከስን የሞትን አለን። በጎጠኝነት፣ በመለያየት፣ በጸብና በክርክር፣ በቂም በበቀል የሞትን አለን። ጠጥቶ በመስከር፣ ፍርድ በማጓደል፣ ድሃ በመበደል፣ ጉቦ በመቀበል፣ ሰነድ በመሰረዝ በመደለዝ፣ በሚዛን በማጭበርበር የሞትን አለን። በሲጋራ፣ በጫት፣ በአሺሽ ሱስ የሞትን አለን። በተንኮል፣ በሽንገላ፣ በሐሜት፣ በትዕቢት፣ በሐሰት የሞትን አለን። ከሙታን ተነሳ፣ ከተቀበርንበት የኃጢአት መቃብር እንውጣ። ከተገነዝንበት የኃጢአት መግነዝ እስራት እንፈታ። የተሸከምነውን የበደል የኃጢአት ሸክም በንስሐ እናንከባለው። ትንሣኤ በእኛ ሕይወት ውስጥ ትንሣኤ የሚሆነው ወገኖቼ ከኃጢአት ማሰሪያ ተፈተን ከኃጢአት መቃብር ወጥተን ስናከብረው ነው። በኃጢአት መቃብር ውስጥ ተቀብረን ግን፣ በኃጢአት መግነዝ ተገንዘን ታስረን ተተብትበን ግን ትንሣኤ ብንል ትንሣኤው አልገባንም። ወደን ፈቅደን ባሪያ ሆነናላ፣ ታስረናላ። ኃጥእን ይላል ኃጢአቱ ታጠምደዋለች ይላል፣ በኃጢአቱም ገመድ ይታሰራል ይላል መጽሐፈ ምሳሌ ምዕራፍ 5 ቁጥር 22 ላይ የተመዘገበ ኃይለ ቃል። ሰው የሚገነዘው ከሞተ በኋላ እኛም በዓይን አይታይም እንጂ የታሰርንበት የኃጢአት ማሰሪያ ገመድ ብዙ ነው። አንዳንዶቻችን ገና በንስሐ አልተፈታንም፣ ታስረናል። አምላካችን እግዚአብሔር በአባቶቻችን በካህናት ላይ አድሮ ከታሰርንበት የኃጢአት ማሰሪያ ሁሉ ይፍታን። ስልጣኑ ለነሱ ስለተሰጠ መፈታት ያስፈልጋል። ከሙታን ተነሳ አለ። እንነሳ። የልቡና ትንሣኤ መነሳት ነው። የልቡና ትንሣኤ ከተነሳን በትንሣኤ ዘጉባኤ በመጨረሻው ቀን የክብር ትንሣኤ እንነሳለን። አሁን ግን በተሰጠን ጊዜ መነሳት ያስፈልጋል። አንዳንዶቻችን ሕያዋን እንደመሆናችን ስም አለን፣ ግን በቁማችን ሞተናል። ቅዱስ ዮሐንስ ራእዩን ተመልክቶ ሲጽፍ በዚያ በእስያ ከነበሩት ከሰባቱ አብያተ ክርስቲያናት በሰርዴስ ለነበረችው ቤተ ክርስቲያን አለቃ እንዲህ ብሎ ይጽፍለታል። ራእየ ዮሐንስ ምዕራፍ 3 ቁጥር 2 ጀምሮ ስራህን አውቃለሁ ይለዋል። ሕያው እንደመሆንህ ስም አለ፣ ሞተህማል። ምን ብለሃል? በመክብባቸው በአለቃቸው ሕዝቡንም መናገር ዛሬም እኛን ይናገራል። ሕያው እንደመሆናችን ስም አለን። አንዳንዶቻችን ግን በቁማችን ሞተናል። ሕያው እንደመሆናችን ስም አለን። ሕያው በሆነው በክርስቶስ ስም ክርስቲያኖች ተብለናል። የእግዚአብሔር ልጆች ተብለናል። ሕያው ስም ማለት ይሄ ነው። ግን በክፉ ስራችን፣ በኃጢአት በበደላችን በቁማችን ሞተናል። ሕያው እንደመሆን ስም አለ፣ ሞተህማል። ስራህን በአምላኬ ፊት ፍጹም ሆኖ አላገኘሁትምና የነቃ ሁን ይላል። በሱ ዘንድ የማይገለጥ የተከደነ የለም፣ የማይታወቅ የተሰወረ ምንም ነገር የለም። እሱ ከድርጊት በፊት ያውቃል። እሱ በቃል በአንደበት ከመናገር በፊት ያውቃል። ከሐሳብም በፊት ያውቃል። ጨለማ ተደገን አድርገን ደጃፍ ዘግተን ሰው አየን አላየን ብለን የሰራነው ኃጢአት የበደልነው በደል ብዙ ነው። እባካችሁ ተንቀሳቃሽ ሙታን እንዳንሆን። ሕያው እንደመሆን ስም አለ ግን ሞተሃል አለው። ተንቀሳቃሽ ሬሳ ነህ ማለት እኮ ሌላ መሰላችሁ? በቁም መሞት ካላመኑት፣ ካልተጠመቁት፣ እግዚአብሔር የለም ከሚሉት፣ ክርስትና ካልተቀበሉት፣ ወንጌል ከማያውቁት በምን ተለየን? አንዳንዶቻችን እነሱ የሚያደርጉትን እያደረግን እያመነዘሩ ነው የሚኖሩት፣ እኛም እናመነዝራለን። ይሰክራሉ፣ እንሰክራለን። ይጣላሉ፣ ይጋደላሉ፣ እንገዳደላለን። ሞተናል እኮ በቁማችን። ክርስትና የሚጠሩበት ስም ብቻ አይደለም፣ የሚኖሩበትም ሕይወት ነው። ስም ብቻውን አያድንም። እንደተጠራንበት ስም እንድንኖር እግዚአብሔር ይርዳን። ከሙታን ተነሳ። አሁን እኔ በምንድን ነው የሞትኩት እንበል። በዚህ ቃል መስታወትነት እኔ በምንድን ነው የተገነዝኩት? እኔ ምን መቃብር ውስጥ ነው በቁሜ የተቀበርኩት? እኔ በልቡናዬ ጫንቃ ላይ የተሸከምኩት የኃጢአት ሸክም ምንድን ነው እንበል። ከዚያ እንመለስ። እሱ የምሕረት እጆቹን ዘርግቶ ይቀበለናል። ጥቂት ነገር ላንሳና ልጠቅልለው። ወገኖቼ ያለፈው ዘመን ይበቃል። በኃጢአት የሞትንበት ያለፈው ዘመን ይብቃ። በበደል በቁማችን የሞትንበት ያለፈው ዘመን ይብቃ። ቅዱስ ጴጥሮስ እንደዚህ እያለ ይመክራል። አንደኛ ጴጥሮስ ምዕራፍ 4 ቁጥር 3 ጀምሮ የአሕዛብን ፈቃድ ያደረጋችሁበታል። እዚህ ጋር አሕዛብ የሚላቸው ኢ አማንያንን ነው፣ አረማውያንን ነው፣ ጣዖት አምላኪያንን ነው፣ ስድ የሚኖሩትን የአሕዛብን ፈቃድ ያደረጋችሁበት በመዳራትና የእነሱ ፈቃድ ነው፣ በስጋ ምኞትም በስካርም በዘፈንም ያለ ልክም በመጠጣት ነውርም ባለበት በጣዖት ማምለክ የተመላለሳችሁበት ያለፈው ዘመን ይበቃልና ነው። ከሙታን ተነሳ ብሎ ቅዱስ ጳውሎስ የጻፈው የኤፌሶን ክርስቲያኖች አስቀድመው ጣዖት አምላኪ ነበሩ፣ ከአሕዛብ ወገን ነበሩ። እሱ የአሕዛብ ሐዋርያ ነበር። ለዚህ ነው አሁን እኛ የምናነሳው ነው። ያ የሚሰራ የሥጋ ስራ በሙሉ የአሕዛብ ፈቃድ ስለሆነ በቁም ስለሚገድል ከዚያ ውስጥ መውጣት ያስፈልጋል። ወረድ ይልና እንደዚህ ይላል። እስቲ በሉ ከኔ ጋራ ወንጌል በሉ ለሙታን ደግሞ ተሰብኮላቸው ነበረና ይላል። ወንጌል ለሙታን ተሰብኮላቸው ነበረ ሲል ማንም ሞኝ የለም። እዚያ መቃብር ዳር ቆሞ ሄዶ ወንጌል የሚሰብክ ለሙታን የለም። እዛ ስጋቸው ለፈረሰ ትልና ምስጥ ለሚበላው ለነሱ እኮ አይደለም ወንጌል የተሰበከው። ወንጌል እየተሰበከ ያለው በቁማችን በሕሊናችን ለሞት ነው ለአንዳንዶቻችን ነው። ስለዚህ የልቡና ትንሣኤ መነሳት፣ ከሙታን ተነሳ ክርስቶስም ያበራልሃል። ከሙታነ ሕሊና መካከል ተለይተን እንድንወጣ እንድንነሳ አምላካችን በቸርነቱ ሁላችንን ይርዳን። ሕይወት ወገኖቼ አጭር ሆኗል። ወጥቶ መግባት የለም፣ ተቀምጦ መነሳት የለም። ዘመኑ እጅግ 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 አጭር ነው። ስለዚህ ባካችሁ አሁን እንመለስ። ሁላችን እንሞታለን። በምድር ላይም እንደፈሰሰና እንደማይመለስ ውሃ ነን። የፈሰሰ ውሃ አይታፈስም። ሁለተኛ ሳሙኤል ምዕራፍ 14 ቁጥር 14 ጀምሮ የተመዘገበ ኃይለ ቃል። ሁላችን እንሞታለን፣ የሥጋን ሞት ነው። በምድር ላይም እንደፈሰሰና እንደማይመለስ ውሃ ነን። እግዚአብሔር ግን የነፍስን ጥፋት አይወድም፣ አይፈቅድም። በነፍሳችን ለዘላለም እንድንጠፋ እንድንሞት ፈቃዱ አይደለም። የተጣለ ሰው አለ፣ በበደል በኃጢአት የተጣለ የወደቀ ሰው ፈጽሞ እንዳይጠፋ በምክሩ ያስባል። እግዚአብሔር ስንት ዘመን አስተማረን፣ ስንት ዘመን መከረን፣ ስንት ዘመን ገሰጸን። ወንጌል ለሙታን እንኳ ተሰብኮላቸው ነበር አለ። ለአሕዛብም ተሰብኳል። ለእኛም ለክርስቲያኖቹ ዕለት ዕለት እየተሰበከ ነው። ምክንያት ማቅረብ አይቻልም። መወሰን ያስፈልጋል። መቁረጥ ያስፈልጋል። በሕይወት ዘመናችን ስንት የክርስቶስን ትንሣኤ በየዓመቱ አከበር? ስንተኛችን ነው አሁን እንግዲህ 2014 ዓመተ ምህረት የክርስቶስን ትንሣኤ እያከበርን ያለ ነው? ስንት የትንሣኤ በዓላትን አከበርን በየዓመቱ? ግን አንዳንዶቻችን የሚያሳዝነው ሞተን ነው የምናከብረው። እሱ ሲነሳ እኛ እንሞታለን። አንዳንዶች ደግሞ በጾም ውስጥ አሁን ጾሙ ነው፣ ጸሎቱ ነው፣ ስግደቱ ነው፣ ትህትና ነው፣ ፍቅር ነው፣ ትዕግስት ነው፣ የዋህነት ነው። ልክ ጾሙ ሲፈታ የሥጋ ስራ፣ የጨለማ ስራ፣ ርኩሰት ነው። ለኃጢአት ቅበላም የለውም፣ ፋሲካም የለውም። ይጀምራል እኮ ልክ ትንሣኤው ሲደርስ እንኳን ለብርሃነ ትንሣኤው አደረሳችሁ። በዓሉን አስመልክቶ ታላቅ ዘፈን፣ ጭፈራ፣ ዳንስ፣ ዳንኪራ፣ ዝሙት፣ ስካር። አዋጁ ብርሃነ ትንሣኤ ነው፣ ስራው የጨለማ ነው። የሚያሳዝነው አዳምና እኛ ልጆቹ ክብር ያገኘንበት፣ ዲያብሎስና ሰራዊቱ ያፈሩበት፣ የድላችን አርማ የነጻነታችን ምልክት የሆነውን ቅዱስ መስቀል አንገታቸው ላይ ያጠለቁ ክርስቲያኖች ናቸው እዚያ ጋር የሚገኙት። የክርስትና ምልክት ማተብ ያላቸው ክርስቲያኖች ናቸው እዚያ ርኩሰት ውስጥ የሞት ስራ ውስጥ የሚገኙት። ታዲያ ምኑን ትንሣኤው ገባን? ምኑን አከበር ነው? ምኑን አወቅ ነው? ጊዜ አንስጥ። አሁን እንወስን፣ እንቁረጥ። አሁን ሕይወት ውሳኔ ትፈልጋለች። አምላካችን እግዚአብሔር በእውነት የሚመለስ ልብ ለሁላችንም ይስጠን። ብዙ ዓመት ተመላልሰናል። እንደተመላለስን መመላለሳችን ለመመለስ እንዲሆን ይርዳል። የመጨረሻ አንድ ኃይለ ቃል እንመልከትና ይብቃል። ቅዱስ ዮሐንስ በራእዩ እንዲህ አድርጎ መዝግቧል። ራእየ ዮሐንስ ምዕራፍ 20 ቁጥር 6 ላይ በፊተኛው ትንሣኤ በምን አለ? በፊተኛው ትንሣኤ ዕድል ያለው ብፁዕና ቅዱስ ነው አለ። የትኛው ትንሣኤ? በሃይማኖት፣ በጥምቀት፣ በልጅነት ትንሣኤ ዕድል ያለው ሰው ያመነ፣ የተጠመቀ፣ ክርስትናን የተቀበለ ማለት ነው። በፊተኛው ትንሣኤ አለ በምግባር የተነሳ፣ በንስሐ የተነሳ፣ የልቡና ትንሣኤ የተነሳ፣ ከኃጢአት መቃብር የወጣ፣ ከኃጢአት መግነዝ የተፈታ ማለት እኮ ነው። በፊተኛው ትንሣኤ ዕድል ያለው ብፁዕና ቅዱስ ነው፣ ምስጉን ነው፣ ንዑድ ነው፣ ክቡር ነው። ለምን? ሁለተኛው ሞት በእርሱ ላይ ስልጣን የለው። በእርሱ ላይ ስልጣን የለው። በትንሣኤ ዘጉባኤ በመጨረሻው ቀን በፍርድ ቀን ሙታን ሁሉ ሲነሱ ምን ይላል? እሱ አብሮ ሃይማኖቱን ያጸና ክርስቲያን፣ ምግባሩን ያቀና ክርስቲያን፣ ለንስሐ የሚገባ ፍሬ ያፈራ የተዘጋጀ ክርስቲያን እንዲህ ይላል፦ ሞት ሆይ መውጊያ ወዴት አለ? ሲኦል ሆይ ድል መንሳት ወዴት አለ? እያለ ከቅዱሳን ጋር ለእግዚአብሔር ክብር እየዘመረ ወደ መንግስቱ ይገባል። ይሄን ለማግኘት የፊተኛውን ትንሣኤ መነሳት፣ አሁን መነሳት፣ ሳንነሳ ሞት ወደኛ እንዳይመጣ እግዚአብሔር በቸርነቱ ሁላችን ይርዳን። ከሙታን ተነሳ። ኤፌሶን 5 ቁጥር 14። የሁላችንን መጨረሻችንን አምላካችን እግዚአብሔር በቸርነቱ ያሳምርልን።